በረከት በድጋሚ እንኳን ደህና መጣ።
እንኳን ደህና ቆዩ።
ዛሬ ደግሞ የምትናገረውን መናገር ትችላለህ።
ያ እየተነጋገርን ያለነው ወይንም እያደረግን ያለነው የሰውን ሁለንተና ብሎ መጽሐፍ ቅዱስ የሚያቀርበው ይኸውን መንፈስ፣ ነፍስንና ስጋን ሶስቱን እየተረጎምን ያለነው። ዋናው ዓላማችን ያ ነው።
Yes.
ተመልሼ ወደ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ልሂድና ለሁለት ሳምንታት ያነበብነውን ዛሬም አነበዋለሁ ማለት ነው። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ስለዚህ እዚህ ቦታ ላይ ምን ይለናል? ሰው የሚባለው ፍጡር ሶስት ማንነቶችን የያዘ ነው። ለዘላለም ሶስት ማንነቶችን ይዞ ነው የሚኖረው ለዘላለም። አንድ ቦታ ላይ አንደኛው ለጥቂት ጊዜ ስጋ ከዚህ ምድር ላይ ሰው በሚሄድበት ጊዜ ስጋ ለጥቂት ጊዜ ይወድቃል።
ለጥቂት ጊዜ ስጋ
ነገር ግን የሚበሰብሰው ወድቆ የማይበሰብሰውን ወይንም ሌላ ንጹህ የሆነ ኃጢአት በውስጡ የሌለበትን ስጋ እንደሚለብስ ይናገራል።
እስኪያገኝ።
ስለዚህ ለዘላለም ሰው የሚባለውን ነገር እግዚአብሔር እንዴት ነው የሚያውቀው? መንፈስ፣ ነፍስና ስጋ ያለው ሶስቱን አካል አካቶ የያዘ ማንነት ነው ማለት ነው። ስጋ የሚባለው ማንነት ውጫዊ ማንነታችንን ነው። በአምስቱ የስሜት ሕዋሳቶቻችን የምንገናኘውን ከዚህ ዓለም ከሆነ አፈር የተሰራውን ቁስ የሆነውን ማንነት ማለት ነው። ደሜን ውስጥ ያሉትን ኤንዛይሞች፣ ሆርሞኖች፣ እያንዳንዱን ነገር በእጄ ልዳሰሰው የምችለውን፣ በአይን ሊታይ የሚችለውን፣ ሊሸተት የሚችለውን፣ ሊደመጥ የሚችለውን ቁስ የሆነውን በአምስቱ የስሜት ሕዋሳቶቼ ልገናኘው የምንችለውን ክፍል ነው ስጋ ብሎ መጽሐፍ ቅዱስ የሚጠራው ማለት ነው። መንፈስ የሚለውን ደግሞ በአምስቱ የስሜት ሕዋሳቶቼ ልገናኘው የማልችለውን ነገር ግን መንፈስ በሆነው በእግዚአብሔር ቃል መስታወት ውስጥ ላየው የምችለውን ማንነት ነው መንፈስ ብሎ የሚጠራው ማለት ነው። ብዙዎቻችን ይህንን ማንነታችንን አናውቅም። ብዙዎቻችን የምናውቀው ውጫዊ ማንነታችን ነው። ብዙዎቻችን የምናተኩረው ውጫዊ ማንነታችን ላይ ነው። የምንኖረውን አይነት አሳዛኝ ኑሮ የምንኖርበት ትልቁ ምክንያት ብቸኛ አይደለም፣ ነገር ግን ከብዙ ምክንያቶች መካከል ትልቁ ምክንያት ደግሞ ይህ ነው። እውነተኛ ማንነታችን ወይም መንፈስ የሆነ ማንነታችንን አለማወቅ ማለት ነው። ይህ መንፈስ የሆነ ማንነታችን የተወለደው ከእግዚአብሔር ነው። የእግዚአብሔር ባህሪያት አለው በውስጡ። ሰው የተፈጠረበት ብቸኛ ምክንያት እግዚአብሔር የሚኖረውን አይነት ኑሮ እንዲኖር ነው። እግዚአብሔር የሚኖረውን አይነት ኑሮ የሚኖረው ከባህሪው የተነሳ ነው፣ ከራሱ ባህሪ የተነሳ ማለት ነው።
Okay.
ሁሉን ቻይነቱ፣ ፍቅሩ፣ ተስፋው፣ እምነቱ የሚኖረውን አይነት አስደሳች ኑሮ እንዲኖር አስችሎታል። ስለዚህ እግዚአብሔር ይህን ኑሮውን ብቻውን መኖር ስላልፈለገ እንደ ራሱ ያለ ልጅ ወልዶ ያንን ህይወት ማካፈል ፈለገ።
Okay.
እግዚአብሔር ህይወቱን ለሰው ልጆች ለማካፈል ባህሪውን ለሰው ልጆች መስጠት አለበት። ምክንያቱም እግዚአብሔር የሚኖረውን አይነት ኑሮ የሚያኖረው ባህሪው ስለሆነ ባህሪውን ለሰው ልጆች ቢሰጣቸው ያንን ባህሪ ተጠቅመው ሰዎች እግዚአብሔር የሚኖረውን አይነት ኑሮ መኖር ይችላሉ።
Okay.
ይህ ባህሪው ያለው እዚህ መንፈስ የሚባለው ነገር ውስጥ ነው። ሰዎች ይህ መንፈስ የሚባለውን ነገር ካላወቁ እነዚያን ባህሪያቶች አውጥተው ሊጠቀሙባቸው አይችሉም። እነዚያን ባህሪያቶች አውጥተው ሊጠቀሙባቸው ካልቻሉ እግዚአብሔር የሚኖረውን አይነት ኑሮ ወይንም የዘላለምን ህይወት መለማመድ አይችሉም። ዓላማችን ሰዎች የዘላለምን ህይወት በዚህ ምድር ላይ መለማመድ እንዲችሉ ነው።
Yes.
ስለዚህ ነው ይህንን የምናስተምረው። ስለዚህ እግዚአብሔር የሚኖረውን አይነት ኑሮ መኖር እፈልጋለሁ የሚል ሰው የእግዚአብሔር ባህሪ ያለበትን ይህንን መንፈሱን ማወቅ አለበት። መንፈሱን ለማወቅ ወዴት ነው የሚሄደው? ባለፈው ሳምንት እንደተናገርኩት መንፈስ ወደ ሆነው ወደ እግዚአብሔር ቃል ነው የሚሄደው።
Okay.
ስለዚህ አሁን ሁለቱን ነጣጥለን አይተናል ማለት ነው። ስጋንና መንፈስን። መንፈስ መንፈስ ነው፣ ስጋ ስጋ ነው። ሁለቱ የተለያዩ ነገሮች ናቸው።
Okay.
አሁን የሚቀረው ነፍስ የሚባለው ክፍል ነው፣ ከሰው ሁለንተና ውስጥ የቀረው ማለት ነው። ነፍስ ማለት አስተሳሰብ አእምሯችን ነው፣ ወይንም mind ወይንም ደግሞ
Thought life ኣችን
ስሜታችንንና ሀሳባችንን የያዘው ማንነት ነው። እንደ ሁለቱ የራሱ የሆነ nature የለውም። እንደ ሁለቱ ማንነት አይደለም፣ መሳሪያ ነው ማለት እንችላለን። ይሄ አስተሳሰብ ነው። እኔ አሁን አስባለሁ፣ አስተሳሰብ አለኝ፣ በነፍሴ ነው የማስበው ማለት ነው።
በነፍስ ነው የምታስበው። የምታውቀውስ
በነፍሴ ነው የማውቀው። አይምሮ ካለ ነፍስ ነው ማለት ነው።
የ emotion ኑ ዓለም፣ የእውቀቱ ዓለምና የፈቃዱ ዓለም ነፍስ ብለን intellectual world።
Intellectual የሆነው intellect የሚባለው ነገር ያለበት ዓለም የነፍስ ዓለም ነው ማለት ነው። ብዙ ሰዎች መንፈስና ነፍስ ምን እንደሆነ አያውቁም።
መንፈስ አካል አለው። ለምሳሌ እግዚአብሔር ስጋ የለውም፣ ነገር ግን እግዚአብሔር አካል አለው። ኢሳይያስ በምዕራፍ 6 ላይ ሲናገር ምን ይላል? ኢሳይያስ 6 ላይ እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት።
ከልብሱ
እግዚአብሔር መንፈስ ነው፣ ነገር ግን የሚቀመጥ አካል አለው። መንፈሳዊ አካል አለ፣ ስጋዊ አካል አለ።
ለሙሴ ጀርባዬን ታያለህ ብሎታል። ሊታይ የሚችል
በትክክል ፊቴን አታይም፣ ፊቴን አይቶ የሚኖር ስጋ ለባሽ የለም።
ፊት አለው ማለት ነው።
ፊት አለው ማለት ነው እግዚአብሔር። ከዛ ጀርባ አለው ማለት ነው እግዚአብሔር። ስለዚህ እግዚአብሔር የሰውን የሚመስል ቅርጽ አለው፣ ግን ስጋ የለውም። አስተውሉ። ይህንን በስጋ የሚመስል ቅርጽ አለው። ስለዚህ መንፈስ አንድ ጊዜ ትዝ ይልሃል፣ መንፈስ ምን ማለት ነው ስንል ማን እንደሆነ አላስታውስም። ጭጋግ የሆነ ደመና የሆነ ነገር ነው መንፈስ ሰው የሚያስበው አይደለም። የማይታይ ነገር ስንል በአምስቱ የስሜት ሕዋሳቶቻችን ዛሬ ልንገናኘው የማንችለው ነው እንጂ ያልኩት ሊታይ የማይችል ነገር አይደለም ማለት ነው። ለምሳሌ ዛሬ እኔና አንተ የሆነ ነገር እዚህ ጋር መጥቶ ቢገድለን ሁለታችንም የት እንደምንሄድ እናውቃለን፣ መተያየት እንችላለን ማለት ነው።
Yes.
ጌታ ኢየሱስ ክርስቶስ አንድ ጊዜ ሲናገር አላዛር የሚባል ድሃ ሰውና ሀብታም ሰው ነበሩ ይላል።
Yes.
ሁለቱም ሞቱ። ሁለቱም መንፈሳዊ ዓለም ላይ ሄደው ተዋውቀዋል፣ ተያይተዋል፣ ተዋውቀዋል።
ተያይተዋል፣ ተዋወቁ።
ስለዚህ መንፈስ የምንለው ነገር አካል ያለው ነገር ነው። የሆነ ጭጋግ የሆነ ጭስ የሆነ ነገር አይደለም። መንፈሳዊው ዓለም ላይ ብትሄዱ አካል ያለው ነገር ነው። ስጋም እንደዚሁ አካል እንዳለው እናውቃለን። ነፍስ የሚባለው ነገር ግን አካል የለውም። ነፍስ የሚባለው አስተሳሰብ ነው። ነፍስ የሚባለው እውቀት ነው። ያለ ነፍስ ላውቅ አልችልም። እግዚአብሔር መንፈስ ነው፣ ነፍስ አለው፣ ስሜት አለው ማለት ነው፣ እውቀት አለው ማለት ነው። እግዚአብሔር ግን እውነተኛ ማንነቱ መንፈሱ ነው፣ ነፍሱ ግን እውቀቱ ነው ማለት ነው።
Yes.
ለምሳሌ ለእስራኤላውያን በሙሴ አንደበት ሲናገር ማምለኪያ አጸዶቻችሁን ከኮረብቶች ላይ ካላጠፋችሁ ነፍሴ ትጸየፋችኋለች ይላል። ይጸየፋል እግዚአብሔር፣ ነፍስ ስላለው ነው የሚጸየፈው ማለት ነው። ግን አካሉ ማን ነው? መንፈስ የሆነው እግዚአብሔር። እግዚአብሔር ነፍስ ነው የሚል ቃል የለም መጽሐፍ ቅዱስ ላይ።
ነፍስ አለው እግዚአብሔር።
እግዚአብሔር መንፈስ ነው።
ነፍስ ስለመኖሩ እግዚአብሔር ሲደሰትና ሲያዝን በመጽሐፍ ቅዱስ ውስጥ ብዙ ቦታ ተጠቅሷል።
በትክክል
እግዚአብሔር እውቀት እንዳለውና የእግዚአብሔር እውቀት ለሰዎች እንደተሰጠ መጽሐፍ ቅዱስ የሚናገር ከሆነ፣ ነፍስ ብለን የምንጠራው እውቀትና emotion ከሆነ እግዚአብሔር emotion አለው።
ራሴ ነፍሴ ካለ ስለዚህ አለው ማለት ነው።
Emotional አይደለም እንጂ። ስለዚህ emotion ስላለው ነው የሚደሰተው የሚያዝነው።
በትክክል።
አዘንኩ ተደሰትኩ የሚለውና ጥያቄ የለኝም። ለዛ ግን just አብራራው።
ስለዚህ ነፍስ የምንለው ማንነት የአስተሳሰብ ዓለምን የሚያመለክት ማንነት ነው።
Okay።
ከሁለቱ የተለየ ነው ነፍስ የምንለው ማንነት ማለት ነው።
ስለዚህ ምንድነው የምትሰራው ነፍስ በዚህ መሀል ላይ ሆነ?
ሮሜ ምዕራፍ 8 ቁጥር 5 ለዚህ ጥያቄ ለመመለስ ማለት ነው። ሮሜ ምዕራፍ 8 ቁጥር 5 እንደዚህ ይላል፣ እንደ ስጋ ፈቃድ፣ አሁን ስጋ እናውቃለን። እንደ ስጋ ፈቃድ፣ የስጋ ፈቃድ ምንድን ነው? ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ።
ዝሙት፣ ርኩሰት፣ መዳራት፣
እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። አስተሳሰብ ነፍስ ነው ብያለሁ። ስለዚህ አሁን እንደ ስጋ ፈቃድ የሚኖሩ አስተሳሰባቸው ወዴት ነው ያለው ማለት ነው? ወደ ስጋቸው ነው ማለት ነው ያለው።
ወደ ስጋ
እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ምን ይላሉ? ያስባሉ።
ያስባሉ ነው።
ስለዚህ አስተሳሰባቸው ወይንም የነፍሳቸው ክፍል የሚያደላ ወይንም የሚያዘነብለው ወዴት ነው ማለት ነው? ወደ መንፈስ ነው ማለት ነው።
ስለ ማሰብ ስጋዊ ነገር ማሰብና መንፈሳዊ ነገር ማሰብን
ስለዚህ ማሰብ የሚል ነገር ከተናገርን ስለ ነፍስ ነው የሚያወራው ማለት ነው።
ስለ ነፍስ ነው የሚያወራው።
ስለዚህ ነፍሳችን በሁለቱ ዓለሞች መካከል ያለች ማንነት ነች።
በናቹራሉና በሱፐርናቹራሉ ወይም ደግሞ በስጋዊና በመንፈሳዊ ዓለም መካከል የምትሰራ አስተሳሰብ
መንፈሳዊ አቅጣጫ ማለት ነው። በትክክል አስተሳሰብ ሐሳብ ነው ማለት ነው።
which is በስጋችንና በመንፈሳችን መካከል ያለ boundary ወይም አመለካከታችን።
በትክክል አሁን የዛሬ 2 ሳምንት ስንጀምር ምን ብለናል? በመንፈስ ለመሆን ጌታ ኢየሱስ ክርስቶስን ተቀብሎ የእግዚአብሔር መንፈስ በውስጣችን ሊኖር ያስፈልጋል። ነገር ግን እንደዚያ ብቻ ብሎ አያቆምም። ገላትያ ምዕራፍ 5 ቁጥር 25 ላይ ምን ይላል? በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ለአማኞች በመንፈስ መመላለስ ማለት ይችን የነፍስን ክፍል ወደ መንፈስ ፈቃድ ማስገዛት ማለት ነው።
በቀላል ቋንቋ አስተሳሰብን ወደ መንፈስ ማዘንበል man በጣም easy ነው ማለት ነው።
መንፈስ ላይ ማድረግ ብቻ ማለት ነው። በትክክል ብዙ የምናስበው ውጪ ስላለው ማንነታችን ከሆነ ማናችሁ ተብለን ስንጠየቅ፣ ለምሳሌ አንተ ማነህ ስባል ጥቁር፣ ቀጭን፣ ፀጉሬ curly የሆነ ሰው እያልኩኝ ማብራራት ከጀመርኩኝ አስተሳሰቤ ወይንም የነፍሴ ክፍል ያለው የት ነው ማለት ነው? ስጋዬ ላይ ነው ማለት ነው።
ደካማ ነኝ፣ ሐሜት እወዳለሁ፣ በጣም ቅናት ያስቸግረኛል፣ ዝሙተኛ ነኝ። እንደዚህ አይነት ነገሮችን ስለ ራሴ መዘርዘር ብጀምር ማነህ ተብዬ ስጠየቅ አሁንም የነፍሴ ክፍል ወይንም አስተሳሰቤ ምን ላይ ነው ማለት ነው ያለው?
ስጋ ላይ ነው ያለው።
ስጋዬ ላይ ነው ማለት ነው ያለው። ነገር ግን ማነህ ተብዬ ስጠየቅ ፍቅር ነኝ፣ እምነት አለኝ፣ ከአሸናፊዎች በላይ ነኝ። እንደዚህ አይነት ነገሮችን መዘርዘር ከጀመርኩኝ አስተሳሰቤ ወይንም ደግሞ ነፍሴ ያለው የት ነው ማለት ነው? በመንፈስ ላይ ነው ማለት ነው። ስለዚህ በመንፈስ መመላለስ ማለት ሐሳብን እኔ ብዬ የምጠራውን ነገር ከመንፈሴ ባህሪ ውስጥ የሚወጣው ነገር ላይ ማድረግ ነው ማለት ነው።
Okay በረከት፣ ከአሁን በፊት የኛ ቤተክርስቲያን መጥተህ ባገለገልከን ጊዜ የማስታውሰው ነገር ሰው የሆነው ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ መንፈሳዊ ሰው ነበር። አስተሳሰቡን ሙሉ በሙሉ መንፈሱ ላይ አድርጎ የተመላለሰው። ለዚህ ዓለም ፍጹም ልክ እንደ blind ነበር። ምንም ነገር አያስፈራውም ነበር። አውሎ ንፋስ ሰዎቹ አለቀልን፣ በቃ አለቀልን፣ ሞትን ለሚሉት ነገር እሱ ምንም ሲበረግግ አይታይም። ልክ እንደማያይ ያህል ማለት ነው። የሞተችዋን ልጅ biologically የተረጋገጠ ነገር ነው መሞቷ። Already ሊቀብሯት ነው። ያንን የሚያይበት እይታ አልነበረውም። መሞቷን አያውቅም እያልኩ ሳይሆን፣ ነገር ግን እግዚአብሔር ነገሮችን በሚያይበት እይታ ስለሆነ የሚያየው ይህንን እንደ ጥሩ ምሳሌ አድርገህ አቅርበህ ነበር። ሰዎች እብድ ሊሏችሁ ይችላሉ። Crazy ልትባል ትችላለህ። እኔ በእንደዚያ ነገር ውስጥ አልፌ ያለሁኝ። ቋንቋውን እንኳን ብዙ ጊዜ born again የሆኑ ሰዎች፣ ከእግዚአብሔር የተወለዱ ሰዎች እንኳን ይህን አስተሳሰብ attack ሲያደርጉ ታያለሁኝ። ባለፈው እኛ ፕሮግራም ላይ መጥተህ ካስተማርከን ሀሳብ ብዙ ሰው ስጋዊ ነው። ስጋዊነት በጣም ቀላል ነው፣ ምክንያቱም በወደቀው ዓለም ውስጥ ስለምንኖር። ነገር ግን we have the potential to be spiritual ወይም ደግሞ godly። እስቲ explain ይሄንን።
መጽሐፍ ቅዱስ በምሳሌ ላይ ሲናገር ሰው በልቡ እንዳሰበ ወይንም ልብ የሚለው አሁንም አይምሮን ነው።
አእምሮ ነው።
በአማርኛ ልበ ቢስ ከተባለ የሚረሳ ሰው ማለት ነው። ስለዚህ ልብ ወይንም heart ተብሎ በእንግሊዝኛ ሲጻፍ በጣም ብዙ ጊዜ ምናልባት 98 99% ብዙውን ጊዜ የሚናገረው ስለ ነፍስ ነው። ብዙ ሰዎች ስለ መንፈስ እንደሚናገር አድርገው ያስባሉ።
Yes,
ነገር ግን ልብ ለምሳሌ በልባችሁ መታደስ ተለወጡ ከተባለ አዲሱ ትርጉም በአእምሯችሁ መታደስ ይለዋል። ማይንድን ነው የሚያወራው፣ ነፍስን ነው የሚያወራው።
ግልጽ ነው። ነፍስ ነው of course።
ስለዚህ ሰው በልቡ እንዳሰበ ወይንም በአእምሮው እንዳሰበ ወይንም በነፍሱ እንዳሰበ እንዴት ነው? እንዲሁ ነው የሚያስበው። አስተሳሰቡ ወደ ስጋ ከሆነ ያ ሰው ስጋዊ ነው ማለት ነው። የሚያመጣው ፍሬ፣ በህይወቱ የሚያሳየው ፍሬ የስጋን ነው ማለት ነው።
ሞት ነው፣
ሞት። የስጋን ነገር ማሰብ ምንድን ነው ይላል መጽሐፍ ቅዱስ?
ሞት ነው፣
ሞት ነው ይላል። የመንፈስን ነገር ማሰብ ግን የዘላለም ህይወት ነው ወይንም እግዚአብሔር የሚኖረው አይነት ኑሮ ነው ማለት ነው።
የዘላለም ህይወት ነው።
ምክንያቱም የነፍሱን ክፍል የት ነው የወሰደው?
Wow።
ባህሪው ላይ ነው የወሰደው ማለት ነው። እኔ አልችልም የሚል ሰው ለምሳሌ እኔ አልችልም ብሎ የሚያስብ ሰው እንደዚያው ነው፣ አይችልም ያ ሰው። ምክንያቱም የሚያምነው የማይችል ማንነቱን ነው። እኔ እችላለሁ፣ እንደ እግዚአብሔር ነኝ፣ ስለዚህ I have to be ሁሉን ቻይ ነኝ ብሎ የሚያስብ ሰው እምነት አለኝ፣ ተስፋ አለኝ፣ ስለዚህ የሌሉ ነገሮችን እንደነበሩ አድርጎ ጠርቼ ካለመኖር ወደ ማኖር ማምጣት እችላለሁ፣ አማኝ ነኝ ብሎ የሚያስብ ሰው ደግሞ እንደዚያው ነው፣ እንዳሰበ እንደዚያው ነው። ግን እብድ ሊያስብላችሁ የሚችለው ምንድን ነው? ከህፃን ከእናታችን ማህፀን ከወጣን ጊዜ ጀምሮ የሰለጠን ነው የነፍሳችን ክፍል ወደ ስጋችን እንዲያስብ ነው። መንፈስ የሚባል ነገር እንኳን ያወቅነው ጌታ ኢየሱስ ክርስቶስን ከተቀበልን በኋላ ነው። አንዳንዶቻችን ጌታ ኢየሱስ ክርስቶስን እንኳን ተቀብለን 20 ዓመት 30 ዓመት መንፈስ ስለሚባል ነገር ተምረን አናውቅም። ሰዎች የሚነግሩን መድረክ ላይ ወጥተው የሚያስተምሩን ስጋ ስለሆነው ማንነታችን ነው። ደካማ ስለሆነው ማንነታችን ነው። ኃጢአታችንን ነው የሚያሳዩን ሰዎች መጥተው ማለት ነው። ንጹህ የሆነውን ማንነታችንን አሳይተውን አያውቁም። ስለዚህ በልባችን እንደምናስብ ወይንም በአስተሳሰባችን እንደምናስብ እንደተሰበክን እንደዚያ ሆነን እንኖራለን፣ ደካማ ሆነን ማለት ነው።
ስለዚህ church ውስጥ አሁን ለምሳሌ እኛም church አለን እዚህ ጋር፣ እዚህ ሲልቨር ስፕሪንግ አካባቢ church ለዳኑ የእግዚአብሔር ልጆች፣ born again ለሆኑ ሰዎች፣ already ህይወትን ላገኙ ሰዎች ስንሰብክ መንፈሳቸው ላይ focus አድርገን መስበክ ካለብን፣ አሁን አንተ እንደምታስተምረው ማለት ነው፣ የተወለዱበትን ባህሪ ላይ focus አድርጌ ባስተምራቸውን ያገልጋያቸው ሲሆን በዚህ ዓለም ላይ ያሉትን የሰዎቹ የሚያልፉባቸውን አንዳንድ ነገሮች እንዲናይ ላድርግ ነው ማለት ነው። በዛን ጊዜ የሚመጣውን ተመልከት፣ ከ norm ኡ ወጣው ማለት ነው። Attack ኡም እዛ ጋር የሚጀምር ይመስለኛል። በዚህ አጋጣሚ ብዙ ሰዎች ይህን መልእክት ይመለከታሉ፣ ያዩታል፣ definitely ይጠቀሙበታል ብዬ አስባለሁ። በተለይም ፓስተሮች፣ ቤተክርስቲያን የሚመሩ ሰዎች፣ ሽማግሌዎች፣ ወንጌላውያን ዳግም የተወለዱ የእግዚአብሔር ልጆችን የሚያገለግሉ ሰዎች አሁን አንተ ከምታስተምረው አንጻር ህዝባቸው ማገልገል አለባቸው ብዬ አስባለሁ። ምክንያቱም እኔ ብሎ ሊጠሩ የሚገባቸው መንፈሳቸውን ከሆነና የነፍሳቸውን ፍላጎትና ፈቃድ ደግሞ በመንፈሳቸው ላይ ማድረግ ካለባቸው የሚወራው የእግዚአብሔር ባህሪ ብቻ ነው። ይሄንን ቢያደርጉ ሰዎችን መረን ያወጣቸዋል ብለህ ታስባለህ?
በፍጹም። ይልቁንም ሰዎች ነፃ በሚያወጣው ፍጹም ሕግ በእግዚአብሔር ቃል ፊት ቆመው ራሳቸውን አይተው በስራቸው የተባረኩ እንዲሆን ነው የሚያደርጋቸው። አንዱ ችግር ምንድን ነው? ሰዎች ይህንን ማንነታቸውን ስለሆነ እኔ ብለው የሚቆጥሩት፣ ይህንን ማንነታቸውን አንዳንዶች መቁጠር ሲጀምሩ የትዕቢትን ነገር የተናገሩ ይመስላቸዋል። በእውነተኛ መንፈሳዊ ሕይወት ለመኖር የሚወዱ ሁሉ ይሰደዳሉ ይላል።
Yes.
ምክንያቱም ከነዚህ ሰዎች ጋር ስጋውያን ከሆኑ የተፈጥሮ አስተሳሰባቸውን የተፈጥሮ ማንነታቸውን እኔ ብለው ከሚኖሩ ሰዎች ውጪ ይሆናሉ። ስለዚህ ትዕቢተኞች ይመስላሉ። ለምሳሌ እኔ እንደ እግዚአብሔር ጻድቅ ነኝ ብዬ ስናገር የሚሰሙ ሰዎች offended ሊሆኑ ይችላሉ።
Who are you? Yeah.
ማን አንተ እንደ እግዚአብሔር ጻድቅ ነኝ የምትለው?
Yeah.
እኔ ግን እንደ እግዚአብሔር ጻድቅ ነኝ ያልኩት የነፍሴን ክፍል ወስጄ እንደ እግዚአብሔር ጻድቅ እንደ እግዚአብሔር ሆኖ የተወለደው ማንነቴ ላይ አድርጌ ነው እንጂ ስጋዬ ላይ አድርጌ አይደለም።
Okay.
አስተውሉ። ለምሳሌ በዓለማውያን ዘንድ እንኳን ተሰምቶ የማይታወቅ ዝሙት የነበረባትን የቆሮንቶስን ቤተክርስቲያን ውሰዱ።
የአባቱ ሚስት አግብቶ የሚኖር ሰው ማለት ነው።
አንደኛ ቆሮንቶስ ምዕራፍ 1 እስቲ አውጣና ምን ብሎ እንደሚጀምር አንብብ። ምናልባት
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነው ጌታችንን ኢየሱስ ክርስቶስን ስም በስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን። ምን ብሎ ይጀምራል? በክርስቶስ ኢየሱስ ለተቀደሱት፣ ወደፊት ለሚቀደሱት አይደለም። የስጋ ችግር አለባቸው ቤተክርስቲያን ውስጥ። ምክንያቱም የቆሮንቶስን መልእክት ወደፊት እየገባችሁ ስታዩ እንዲያው ሰዎች ዝሙት ስለሚዘገንናቸው ነው እንጂ ከዛ የበለጠ እርስ በርሳቸው ይቀናኑ፣ እርስ በርሳቸው ይፎካከሩ፣ እርስ በርሳቸው ከፍቅር ጎሎ ይመላለሱ ነበር። እነዚህ ሰዎች የማይወድ እግዚአብሔርን አያውቅም ይላል። ቤተክርስቲያን ናቸው፣ እርስ በርሳቸው አይዋደዱም። እግዚአብሔርን ባለማወቅ በፍጹም ጨለማ ውስጥ ይመላለሱ ነበር። እንዲያውም ዝቅ እያላችሁ ስትሄዱ ምን ይላቸዋል? ሕፃናት ስለሆናችሁ ሁል ጊዜ እስከ ዛሬም ወተት ጋትኳችሁ፣ መንፈሳዊ ነገር ላስተምራችሁ አልቻልኩም ይላል። ከፍቅር ጎሎ በመመላለሳቸው ምክንያት ማለት ነው። እንደዚህ አይነት የስጋ ችግር ያለባቸውን ቤተክርስቲያን ሲጽፍላቸው ምን ይላል? በክርስቶስ ኢየሱስ ለተቀደሱት፣ ወደፊት ለሚቀደሱት አይደለም፣ እኔ ካስተማርኳቸው በኋላ ለሚቀደሱት አይደለም የሚለው ነገር ግን already past tense ለተቀደሱት ብሎ ይጀምራል።
መንፈሳቸው ላይ ነው ማለት ነው።
ስለዚህ ሐዋርያው ጳውሎስ address እያደረገ ያለው፣ ሐዋርያው ጳውሎስ እየተናገረ ያለው መንፈስ ስለሆነ ማንነታቸው ማለት ነው ማለት ነው። አሁን የሆነም ቤተክርስቲያን ሄጄ በስጋ ጉድለት ያለበትን ቤተክርስቲያን ቆሜ ቅዱሳን ፍጹም የሆናችሁ ለዘላለም ፍጹም የሆናችሁ ሰዎች ብዬ ብናገር አንዳንዶች የስጋ ድክመት ያለበትን ነገር ስለሚያዩ ሊቃወሙኝ ይችላሉ እኔን። ምክንያቱም እነሱ የሚያዩት ውጫዊ ማንነትን ነው። እኔ ግን እያወራሁ ያለሁት ስለ መንፈስ ነው። ስለዚህ በእውነተኛ መንፈሳዊ ማንነት ለመኖር የሚወድ ሁሉ ምን ይላል? ይሰደዳል ማለት ነው። Offended ይሆናሉ ሰዎች በዚህ ምክንያት ማለት ነው። ትዕቢትን እንደተናገርኩ አድርገው ያስባሉ። ራሴን መቅደም ባይሆንብኝ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ምን ይላል? ከአሁን በኋላ ማንንም ዳግመኛ የተወለደን ሰው ማለት ነው፣ ማንንም በውጫዊ ማንነቱ ምን አንልም ይላል፣ አንመዝንም። ውጫዊ ማንነት ስጋ ነው፣ ውስጣዊ ማንነት መንፈስ ነው። አስተውሉ። ማንንም ካሁን በኋላ በውጫዊ ማንነቱ አንመዝንም። በስጋ በሚሰራው ነገር በማየት ያንን ሰውዬ አንመዝነውም። ግን ምን እናደርጋለን? ማንም በኢየሱስ ክርስቶስ ቢሆን አሁን ምንድነው ይላል? አዲስ ፍጥረት ነው። አሮጌው ነገር አልፏል። ስለዚህ ካሁን በኋላ ያንን ሰው ልናውቀው የሚገባው በመንፈስ ነው። አንድን ሰው በመንፈስ ነው ማወቅ የሚገባል። የክርስትና ትርጉሙ ይህ ነው። እጅግ በጣም ቀላል ነገር ነው። ነገር ግን ፈጽሞ ሰዎች ስተውታል። ሰዎች እኔ ብለው የሚያውቁት ይህንን ማንነታቸውን ነው። ልንሰብክ የምንወጣው ይህንን ማንነታቸውን ስለሆነ የምንሰብከው ስብከት ሁሉ ጊዜ የኩነኔ ስብከት ነው።
ለዛ ነው ስብከት የማያልቀው ብዙ ጊዜ፣ ምክንያቱም ድካም አያልቅም። ድካም የሌለበት ሰው የለም።
በትክክል።
ሁሉ ጊዜ ወቀሳ።
ነገር ግን ልንሰብክ ወይንም address ልናደርግ የምንወጣው እንድናውቅ የተጠራነው ሰዎችን በመንፈስ ነው። በመንፈስ የምናውቃቸውን ሰዎች ለመስበክ ብንወጣ የምንሰብከው መስታወቱን ብቻ ነው ማለት ነው። ፍጹም የሆነን ነገር ነው የምንሰብከው ማለት ነው። መንፈስን ለማሳደግ ነው የምንሄደው። ስለዚህ ያንን ነገር ለማሳደግ ብቻ ነው የምንሄደው። መንፈስን ለማሳደግ ስል መንፈስ already ያለውን ነገር ለነፍስ ለማሳወቅ ማለት ነው።
እድገት ማለት እሱ ነው።
እድገት ማለት ያ ነው። ስለ ነፍሳችሁ ስለ መንፈሳችሁ ነፍሳችሁ በእውቀት በተሞላ ጊዜ አደጋችሁ ይባላል። መንፈሳችሁ አሁን እንደ እግዚአብሔር ነው። አያድግም፣ አይቀንስም፣ አይጨምርም። You are exactly like God። የሚጨምረውና የሚቀንሰው የሚታደሰው ነገር ምንድነው? የነፍሳችሁ ክፍል ነው። የነፍሳችሁ ክፍል more ስለዚህ ነገር እያወቀ በመጣ ቅጡ ጊዜ ህይወት እየበዛላችሁ ይመጣል ማለት ነው። ጌታ ኢየሱስ ክርስቶስ ሲናገር እኔ ህይወት እንዲሆንላችሁ already ህይወት ሆኖልናል፣ እንዲበዛላችሁ መጣው። ህይወት የሚበዛው እንዴት ነው? አንድ ሰው አደገ የሚባለው መንፈሳዊ ነገሩ አደገ የሚባለው እንዴት ነው? መንፈሱ ውስጥ ያለውን ነገሮች በጥንቃቄ ማወቅ ሲጀምር ነው ማለት ነው። ይኸውም የነፍሱ ክፍል በእውቀት ሲመላ ማለት ነው።
Yes.
ለዚህ ነው ቆላሲያስ ላይ ይመስለኛል ምዕራፍ 3 ይመስለኛል በእውቀት የሚታደሰውን የሚለው የግሪክ ቃል የሚያድገውን ይለዋል። በእውቀት የሚያድገውን አዲሱን ሰው ለብሳችኋል። እድገት በእውቀት ነው እንጂ መንፈሳችሁ የሚመስለው ለዘላለም የተፈጠረው መንፈሳችሁ የሚመስለው እግዚአብሔር ነው።
በእውቀት በኩል ነው የሚያድገው።
የእግዚአብሔር ባህሪ ውስጡ አለው። አያድግም፣ አይቀንስም፣ አይጨምርም። እውቀታችሁ በጨመረ ጊዜ ግን ፍቅራችሁ ይጨምራል። እውቀታችሁ በጨመረ ጊዜ ግን እምነታችሁ ይጨምራል። እውቀታችሁ በጨመረ ስለ ራሳችሁ ማንነት እያወቃችሁ በመጣችሁ ጊዜ ለእግዚአብሔር ያለው ነገር ለእናንተ ያለውም ነገር እያደገላችሁ እያደገላችሁ እየበዛላችሁ ይመጣል ማለት ነው።
ሐዋርያው ጳውሎስ ያለ ስርዓት የሚሄዱ ሰዎችን አስቀምጦ ቅዱሳን ሊሆኑ የተጠሩ ቅዱሳን እያለ ቢጽፍም እንኳን ያለ ስርዓት የሚሄዱትን ሰዎች ማሰናከያ የሆኑ ሰዎችን ግን አንዳንዶቹን individually አንዳንዶቹን ደግሞ በ mass አድርጎ ገስጿቸዋል። እኛም ዛሬ ያለን መልእክት ያለ ስርዓት የምትመላለሱ ሰዎች ስጋውያን ሆናችሁ ነገር ግን ስለ መንፈሳችሁ ያለውን ብንናገርም እንኳን ስጋውያን የሆናችሁበት ነገር appreciate የሚደረግ ነገር አይደለም። You are dying, come back to life። ክብር ለእግዚአብሔር ይሁን።
ያ በስጋ ደግሞ እንድትኖሩ ማንም በስጋ መኖር አይፈልግም። ይልቁንም ዳግመኛ የተወለደ ሰው የስጋውን ምኞት መፈጸም አይችልም። የስጋችሁን ምኞት እንድትፈጽሙ የሚያደርጋችሁ ዛሬ እየተረጎምን ያለናቸው እነዚህን ነገሮች አለማወቅ ሲጀምር ማለት ነው። ትምህርታችንን ጀመርን እንጂ ጨረስን ማለት አይደለም። የመንፈሳዊ ነገር መጀመሪያን ነው እየተናገርን ያለ ነው። ባለፉት ሳምንታቶች ያልነበራችሁ ሰዎች የምንናገረው ነገር እንዲገባችሁ ያህል እየተናገርን ያለ ነው ስለ መንፈሳዊው ዓለም ነው። መንፈሳዊውን ዓለም ለማወቅና በመንፈሳዊው ዓለም ውስጥ በስኬታማነት ለመመላለስ ማንነታችሁን ማወቅ ያስፈልጋችኋል። የሰው ማንነት ሶስት ነገሮችን አጠቃሎ የያዘ ነው። መንፈስ፣ ነፍስና ስጋ የሚባሉ ሶስት ነገሮችን ማለት ነው። እነዚህን ሶስት ነገሮች እየተረጎምን ያለ ነው። ስጋ ማለት በውጪ የሚታይ ማንነታችን ነው። መንፈስ ማለት በውጪ የማይታየው ነገር ግን ውስጣችን ያለ ማንነት ነው። ነፍስ ደግሞ ማለት የሁለቱን ዓለሞች የሚያገናኝ አስተሳሰብ ዓለም ነው። ነፍስን ብዙ ሰዎች ሲተረጉሙት ምን ይላሉ? የእውቀታችን የስሜታችንና የፈቃዳችን ክፍል ነው ይላሉ። ግን ዝም ብዬ እንደ እውቀት ልወረውረው አልፈልግም። Practically ለማሳየት እፈልጋለሁ። ስለዚህ ነፍስ ማለት በመንፈስና በስጋ መካከል ሆኖ እንደ ጆከር ወደፈለገው መሄድ የሚችል ማለት ነው። ወይ ወደዚህ ሊያዘነብል የሚችል ወይ ወደዚህ ሊያዘነብል የሚችል ነገር ነው። እውቀታችሁ ነው። ለዚያ ነው መንፈስ የሆነውን እንደ እግዚአብሔር የተፈጠረውን ሰው ወይንም ከእግዚአብሔር የተወለደውን ሰው ወስዶ ከምድር አፈር በተበጀ አፈር ስጋ ውስጥ ሲከተው ሰው ምን ሆነ ይላል?
ያው
ሕያው ነፍስ ያለው ሆነ። ከዚያን ጊዜ ጀምሮ ማወቅ ጀመረ ማለት ነው። ነፍሱ ሕያው ሆነ ማለት ነው። ነፍስ የዛን ጊዜ ነው የሶስቱ ውህደት ሰውን ሰው አደረገው፣ ነፍስ ሆነ ማለት ነው። አንድ ህፃን ልጅ ከእግዚአብሔር ነው የተወለደው መንፈሱ። መቼ ነው ነፍሱ ሕያው የሚሆነው? ልክ በእናቱ ማህፀን ውስጥ ስጋ በሚዘጋጅለት ጊዜ ማለት ነው። ኤርሚያስ ሲናገር ምን ይላል? ገና በእናቴ ማህፀን ሳትሰራኝ ምን አልከኝ ይላል።
አዎ
አወከኝ። እኔን መንፈስ የሆንኩትን ኤርሚያስን እግዚአብሔር ታውቀኝ ነበረ። ልክ በእናቴ ማህፀን ውስጥ ስጋ ሲዘጋጅልኝ ግን በዚያ ውስጥ ስገባ የነፍሴ ክፍል ምን ሆነ? ሕያው ሆነ። ህፃናት የእናታቸውን ድምጽ መስማት የሚጀምሩት ገና በሆድ ውስጥ እንዳሉ ሳሉ ነው። አምስቱ የስሜት ሕዋሳቶቻቸው activated የሚሆኑት ገና በሆድ ውስጥ ሳሉ ነው። የአይንን አላውቅም፣ ብዙ አይናቸው ይከፈት እዛ ውስጥ ማየት ይጀምሩ አላውቅም፣ አይመስለኝም። ግን ልክ በስጋ ውስጥ ሲገቡ ነው ነፍስ የሚባለው ነገር activated የሚሆነው፣ እውቀታችን የሚጀምረው ማለት ነው። የምናውቀውን ማንኛውንም ነገር ያወቅነው በአምስቱ የስሜት ሕዋሳቶቻችን አማካኝነት ነው። የምናውቀውን ነገር ሁሉ 100% ወይ ሰምተን ነው፣ ወይ አሽትተን ነው፣ ወይ ቀምሰን ነው፣ ወይ ዳሰን ነው፣ ወይ አይተን ነው።
Including መንፈሳዊ ነገር።
አሁን በእናታችን ማህፀን ውስጥ መንፈሳዊ ነገር አንጀምርም።
Okay። ስለዚህ ቁሳዊውን ዓለም ነው።
ቁሳዊውን የምናውቀው ማለት ነው።
Okay,
ነፍሳችን ያው ከሆነች በኋላ፣ ከዚያ በኋላ ግን መንፈሳዊውን ዓለም በአምስቱ የስሜት ሕዋሳቶቻችን በር gate መግቢያ ነው እንጂ ከዚያ በኋላ ግን የምትገናኙት እምነት በሚባል ነገር አማካኝነት ነው ማለት ነው። ግን መግቢያው of course ስለ እግዚአብሔር ሰምቼ ነው።
right፣ እውነት ነው።
ገብተዋል። አንዳንድ ነገሮችን አይቼ ነው፣ ተአምራቶችን በህይወቴ ማለት ነው።
Originally ም ሰው ላይ እግዚአብሔር ተናግሮበት ነው ሰማው። ከእግዚአብሔር የወጣ ቃል ነው።
በትክክል በትክክል።
መስማትም እምነትም ከመስማት፣ መስማት በእግዚአብሔር ቃል ነው።
ነፍስ ግን አንድ ጊዜ activated ከሆነ፣ አንድ ጊዜ በስጋ ውስጥ ከሆነ በኋላ ሊሞት አይችልም። ስጋ ሊሞት ይችላል፣ ግን ነፍስ ከመንፈስ ጋር አብሮ ይሄዳል ማለት ነው። ባለፈው ሳምንት ይሁን በዚህ ሳምንት ትዝ አይለኝም፣ ስለ አላዛርና ስለ ሀብታሙ ሰው ስንነጋገር በምድር ላይ የሚያውቁት ነገር ሁሉ አብሯቸው ነበር።
Yes.
ስጋቸው ሞቶ ተቀብሯል። ነገር ግን መንፈስ የሆነ ማንነታቸው በምድር ላይ የነበረውን እውቀት ያውቅ ነበረ።
በምድር
ስለዚህ ያ ነፍስ አብሮ ነው ማለት ነው የሚሄደው።
አምስት ወንድሞች እንደነበሩት፣ አምስት ወንድሞች ነበሩት አስታውሷል።
አስታውሷል፣ Reason out አድርጓል፣ ጥያቄ ጠይቆታል ማለት ነው። ስለዚህ አንድ ጊዜ የነፍሳችን ክፍል activated ከሆነ በኋላ አይሞትም። እኛ ወይንም መንፈስ የሆነው እኛ በምንኖርበት ዘመን ሁሉ አብሮን ይኖራል ማለት ነው።
ለዛሬ ግን ሰዓቴን ስለጨረስኩኝ በዚሁ ልሰናበታችሁ ፈልጋለሁ። ኃይሉ ዮሐንስ ነኝ። ደህና ሁኑ።